አደረሳችሁ። እነሆ በዛሬው ዕለት ይዘንላችሁ የቀረብነው ሐምሌ 19 የሊቀ መላእክት የቅዱስ ገብርኤል ዓመታዊ የመታሰቢያ በዓል እንደሆነ ሁላችንም እናውቃለን። ስለዚህ ሐምሌ 19 ቀን ሊቀ መላእክት ቅዱስ ገብርኤል እነማንን አዳነ የሚለውን ታሪክ እንመለከታለን። እስከ ፍጻሜ ድረስ ከእኛ ጋር እንድትቆዩ በድጋሚ እያሳሰብን ቀጥታ ወደ ትረካው እንሄዳለን። ሐምሌ 19 ሊቀ መላእክት ቅዱስ ገብርኤል ይነግሣል። በመጽሐፈ ስንክሳር፣ በድርሳነ ገብርኤል፣ በገድለ ቂርቆስ ወኢየሉጣ እንደተመዘገበው ሐምሌ 19 ቀን ቅዱስ ቂርቆስና ቅድስት ኢየሉጣ በሰማዕትነት መከራ የተቀበሉበት፣ ስማቸውን የሚጠራ ዝክራቸውንም የሚዘክር ምእመናን ይቅርታን ምሕረትን እንደሚያገኙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ቃል ኪዳን የሰጠበት ቀን ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ የተራዳቸውም በዚሁ ዕለት ነው። በዛሬው ዝግጅታችን የሰማዕታቱ ቅዱስ ቂርቆስንና ቅድስት ኢየሉጣን ገድል በአጭሩ እናስታውሳችሁ። ቅድስት ኢየሉጣ በሮም ግዛት በሚገኝ አንጌቤን በሚባል ሀገር በፈሪሃ እግዚአብሔር በክርስትና ሃይማኖትና በበጎ ምግባር ጸንታ ትኖር የነበረች ደግ ሴት ነበረች። በስርዓት ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይህች ቅድስት የዘመኑን አረማዊ መኮንን እለእስክንድሮስን በመፍራቷ ከልጇ ጋር ከሮም ወደ ጠርሴስ በተሰደደች ጊዜ መኮንኑ እነርሱ ከሚገኙበት ሀገር ገብቶ ክርስቲያኖችን እያሳደደ መግደል ጀመረ። የንጉሡ ወታደሮችም እግዚአብሔርን እንዲክዱ ለጣዖት እንዲሰግዱ ቅድስት ኢየሉጣንና ቅዱስ ቂርቆስን አስፈራሯቸው። ቅዱሳኑ ግን ሃይማኖታቸውን ለመለወጥ ፈቃደኛ አልሆኑም ነበር። በዚህም መኮንኑ ተቆጥቶ በዓይንና በአፍንጫቸው ውስጥ ጨውና ሰናፍጭ በመጨመር በጋሉ የብረት ችንካሮች ሰውነቶቻቸውን በመብሳት በብዙ አይነት መሳሪያ አሰቃያቸው። እግዚአብሔርም የጋሉ ብረቶችን እንደ ውሃ ያቀዘቅዝላቸው ስቃያቸውንም ያቀልላቸው ነበር። በሌላ ጊዜም በገመድ አሳስሮ ንጉሡ ሲያስጨንቃቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላጭቶ እሳት አነደደባቸው። ዳግመኛም ከትከሻቸው እስከ እግራቸው ድረስ በሚደርሱ ችንካሮች ቸነከራቸው። በዚህ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃያቸው አድኗቸዋል። አሁንም ቀኑን ሙሉ በልዩ ልዩ የስቃይ መሳሪያዎች ቢያስጨንቃቸውም የእግዚአብሔር ኃይልና የቅዱስ ገብርኤል ተራዳይነት አልተለያቸውም ነበር። ምንም አይነት ጉዳት አልደረሰባቸውም። እንደገናም በመጋዝ ሰንጥቀው በብረት ምጣድ በቆሏቸው ጊዜ ጌታችን ከሞት አነሳቸውና በመኮንኑ ፊት ድንቅ ታምራትን አደረጉ። ከታምራቱ መካከልም ሕፃኑ ቅዱስ ቂርቆስና ቅድስት ኢየሉጣ ሰማዕትነትን ለመቀበል የተለያዩ ፈተናዎቹን መከራዎቹን
ተሸከሙ።
ከታምራቱም መካከል ሕፃኑ ቅዱስ ቂርቆስ የመኮንኑን ጫማ በጸሎት ወደ በሬነት እንዲቀየር ማድረጉ ተጠቃሽ ሲሆን መኮንኑ በታምራቱ ተቆጥቶ የቅዱስ ቂርቆስን ምላስ አስቆርጦታል። ጌታችንም ምላሱን አድኖለታል። ዳግመኛም በፈላ
የጋን ውሃ ውስጥ
ቅዱሳን ቂርቆስና ቅድስት ኢየሉጣን ሊጨምሯቸው ሲሉ ቅድስት ኢየሉጣ በፈራሽ ጊዜ ቅዱስ ቂርቆስ እናቴ ሆይ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ ያረጋጋትና በተጋድሎዋ እንድትጸና ወደ እግዚአብሔር ይጸልይላት ነበር። ከዚህ በኋላ ተያይዘው ወደ ጋኑ ውስጥ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ዳግመኛም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል።
በመጨረሻም አንገታቸውን በሰይፍ ተቆርጠው
በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸውም ከእግዚአብሔር ዘንድ የሕይወት አክሊልን ተቀብለዋል።
ቂርቆስ ኢየሉጣ ቅዱሳን ሰማዕት ከነፈረው ውሃ ዳኑ ከእሳት በገብርኤል በትር ያላንዳች ጉዳት። አዋቆች ነን ባዮች አንተን ቢክዱህ ለ3 ዓመት ሕፃን ምስጢርን ገልጸህ አምላክነትህን መሰከረልህ። እንዲህ ነው ልጅ ማለት ወደ ዓለም መድህን በርቺ እናት እያለ የሚመራ እናቱን እየተጓተቱ ገብተው ወደ እቶን ጎብኝተውት ወጡ ያንን የውሃ ጋን።
እምነት የሌለው ሰው ጌታውን የናቀ፣ እምነት የሌለው ሰው ጌታውን የናቀ መነሳቱን እንጃ አንዴ ከወደቀ። ሃይማኖት ያለው ግን ተሸንፎ አያውቅም። ጊንጡን ቢረግጥ እንኳ አንዳች አይጎዳውም። በአጠቃላይ ቅዱስ ቂርቆስ
ቅድስት ኢየሉጣ
የዚህን ዓለም ጣዕም በመናቅ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሮሜ 8:38 በማለት ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸውን እስኪፈጽሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምዕመናንም ተጠቅመዋል። ለምሳሌ አናንያ፣ አዛርያ፣ ሚሳኤል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ታምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈውሱ የሚያስረዳ ታሪክም ነው። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ እያለ እናቱን በመከራ እንድትጸና እንዳረጋጋትና ለሰማዕትነት እንድትበቃ እንዳደረጋት ሁሉ ዘላለማዊውን የእግዚአብሔርን መንግሥት በአንድነት ለመውረስ እንድንችል አይዞህ፣ አይዞሽ፣ አትፍራ፣ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን መኖር ይገባናል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚያገኙበት የድኅነት በር ነውና። ከዚህ ሁሉ ጋርም ቅዱስ ቂርቆስና ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ፣ በእግዚአብሔር ታምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያልን ዘወትር ልንማጸነው ያስፈልጋል። እርሱ ከፈጣሪው ከእግዚአብሔር በተሰጠው ቃል ኪዳን መሰረት ከሚደርስብን ልዩ ልዩ መከራና ስቃይ ያድነናልና። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ መዝሙረ ዳዊት መዝሙር 34 ቁጥር 7። ይህን እንድናደርግም የቅዱሳን ተራዳይነት አይለየን። የቅዱስ ገብርኤል፣ የቅድስት ኢየሉጣና የቅዱስ ቂርቆስ ጸሎታቸው ምልጃቸው ይጠብቀን። በተጨማሪ የቅዱስ ቂርቆስና የቅድስት ኢየሉጣ ጽላት በተቀረጸበት አካባቢ በዛቲ መካን ኢይኩን ሞተ ላህም፣ የላም ሞት፣ ወኢብድብድ፣ ብድብድ የተባለ የሰው ሕመም በሽታ፣ እንደዚሁ ደግሞ ወኢሕጸተ ማይ፣
የውሃ መጥፋት።
ወይ አባረ እክል አባር ቸነፈር አይሁን ብሎ ቅዱስ ቂርቆስ ወደ አምላኩ ወደ ፈጣሪው እንደጸለየ አምላኩ እግዚአብሔርም የቅዱስ ቂርቆስ ጽላት ባለበት ስሙ በተነሳበት ሁሉ የእንስሳት፣ የአዕዋፋት፣ የአራዊት ሕመምና ቸነፈር፣ ሞት፣ ድርቅ እንደማይሆን ቃል ኪዳን ገብቶለታል ማለት ነው። በድጋሚ እግዚአብሔር አምላክ ሁላችንንም ለዚህ ታላቅ ክብር እንድንበቃ ይርዳን ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።